ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዚህ ቪዲዮ ጀማሪ የ SPSS ተጠቃሚዎች ለሆናችሁ የ SPSS toolbar አጠቃቀም አሳያችኋለሁ። Toolbar feature ኦቹ ጥቅማቸው ምን እንደሆነ አንድ በአንድ እንመለከታለን። በተጨማሪም toolbar ኡን ለራሳችሁ በሚመች ሁኔታ እንዴት customize አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ።
የ SPSS toolbar የሚባለው እንግዲህ ይሄኛው list ነው ማለት ነው። አንዳንዶቹን በሌሎች የኮምፒውተር application ኖች ላይ ስለምታውቋቸው ብዙ ጊዜ ማጥፋት አልፈልግም። ሌሎቹን ግን ለ SPSS specific የሆኑትን ግን click እያደረግኩኝ በ example አሳያችኋለሁ። እዚህ መጀመሪያ ላይ የምታገኙት open data document ይላል። የ SPSS data ዎችን በቀጥታ መክፈት የምትችሉበት ቦታ ነው ማለት ነው። እሱ ላይ click ስታደርጉ data ችሁ ወዳለበት ይወስዳችኋል። Or እዚህ ጋር ማግኘት ካልቻለ ቀጥታ እንደዚህ search አድርጋችሁ ከ storage ኡ ላይ ማምጣት ትችላላችሁ ማለት ነው። አንድ ማወቅ ያለባችሁ ነገር .sav የሚል file extension ያለው ብቻ ነው or የ SPSS data file ብቻ ነው መከፈት የሚችለው ማለት ነው። በዚህ መንገድ output file የምትፈልጉ ከሆነ ለምሳሌ በዚህ መንገድ መክፈት አትችሉም ማለት ነው። እሱን ማድረግ ከፈለጋችሁ እዚህ menu bar ላይ ፋይል ላይ click አድርጋችሁ open የሚለው ላይ click አድርጋችሁ output የሚል መርጣችሁ መክፈት ትችላላችሁ ማለት ነው። በመቀጠል የምታገኙት እዚህ ጋር save የሚል ነው። ይህንን Microsoft Office ላይ ታውቁታላችሁ። በ data ው ውስጥ የምታደርጉት ማንኛውም change save እንዲደረግላችሁ ከፈለጋችሁ እሱ ላይ click እያደረጋችሁ ትሄዳላችሁ፣ ወይም keyboard ኣችሁ ላይ Control እና S እየተጫናችሁ መሄድ ትችላላችሁ ማለት ነው። ለምሳሌ marital status የሚለውን BBB ብዬ ብቀይር automatically ይሄኛው ይበራል ማለት ነው። ምክንያቱም change ስላደረግኩኝ። So እሱን change save ለማድረግ ከፈለግኩ እዚሁ ጋር click አድርጌ save አድርገዋለሁኝ ማለት ነው። በመቀጠል የምታገኙት print ነው። እንደ ማንኛውም file የ SPSS data ን print አድርጋችሁ በወረቀት መያዝ ከፈለጋችሁ ይሄኛውን feature ነው የምትጠቀሙት ማለት ነው። Click አድርጋችሁ በዚህ መልኩ አዛችሁ በወረቀት መያዝ ትችላላችሁ። እዚህ ጋር የምታገኙት ደግሞ recall recently used dialogs የሚል አለ። በቅርቡ SPSS ሶፍትዌሩ ላይ የሰራችኋቸው analysis ኦች እዚህ ጋር appear ያደርጋሉ ማለት ነው። ለምሳሌ በቅርቡ የሰራኋቸው እነዚህ analysis ኦች እዚህ ጋር አሉልኝ። So linear regression ከፈለግኩ ለምሳሌ እዚህ ጋር click አድርጌ በቀጥታ መሄድ እችላለሁ። እዚህ analyze regression ከዛ linear እያልኩ መሄድ አይጠበቅብኝም ማለት ነው። Already እዚህ ጋር መጥቶልኛል። እዚህ ጋር የምታዩት undo ና redo ነው። የ Microsoft Office product ኦች ላይ እንደምታገኙት undo ና redo ማድረግ ያስችላል ማለት ነው SPSS። እዚህ ጋር የምታገኙት ደግሞ go to case ነው። SPSS ላይ case ተብሎ የሚጠሩት እያንዳንዱ row case ተብሎ ይጠራል ማለት ነው። እዚህ ጋር ያለው ሳይሆን data ላይ data view ላይ ከሆንን ለምሳሌ ይሄኛው አንድ case ነው፣ ይሄኛው አንድ case ነው። እያንዳንዱ case አለ። ብዙ case ኦች በሚኖሩን ጊዜ search አድርገን ቀጥታ ከአንድ case ወደ ሌላ case መዝለል የምንችልበት ነው ማለት ነው ይሄኛው። Like እዚህ ጋር click ካደረግኩኝ ለምሳሌ ወደ 50ኛው case መሄድ ከፈለግኩኝ 50 ብዬ ጽፋለሁ። ከዛ go እላለሁ ማለት ነው። Then ወደ 50ኛው በቀጥታ ይወስደኛል ማለት ነው። እዚህ ጋር እንደሚታዩት እዚህ ጋር variable የሚል አለ አጠገቡ ላይ። ከአንድ variable ወደ ሌላ variable ም መዝለል ይቻላል። SPSS ላይ variable ተብሎ የሚጠራው ይሄኛው column ነው ማለት ነው። እያንዳንዱ column variable ነው። Age variable ነው። Education variable፣ marital status variable ነው። So variable ኦች ወደ ጎን በሚበዙበት ጊዜ scroll እያደረግኩ ጊዜ ከማጥፋት ቀጥታ variable ኦቹን እዚህ ጋር select በማድረግ መሄድ እችላለሁ ማለት ነው። በነገራችን ላይ ይሄኛው feature እዚህ ጋርም ታገኙታላችሁ። እዚህ ጋር go to variable የሚል አለ። እሱ ላይ click ካደረጋችሁ variable ላይ ይሆንላችኋል። ከዛ ለምሳሌ እዚኛው veget የሚለው variable ጋር መሄድ ከፈለግኩኝ veget ብዬ search አድርጌ ማግኘት እችላለሁ ማለት ነው። Or ደግሞ እዚህ ጋር click በማድረግ ካለው list ላይ መርጬ ቀጥታ ወደዛ መሄድ እችላለሁ ማለት ነው። Finally go የሚለውን click ካደረግኩኝ ወደዚህ ይሄድልኛል ማለት ነው። ሌላው እዚህ ጋር የምታገኙት variables የሚል ነው ማለት ነው። የ variable information ኦችን የምታገኙበት ነው። እዚህ variable view ላይ ያሉ ማናቸውም information ኦች name ኡ፣ type ኡ፣ width ኡ፣ decimal ኡ፣ label ኡ እያንዳንዳቸው ነገሮች በ information መልክ እዚህ ጋር በአንድ ላይ ታገኙታላችሁ ማለት ነው። So variables የሚለው ላይ click ካደረግኩኝ ለምሳሌ እያንዳንዱን variable እዚህ ጋር list ያደርጋል። የ variable ኡን information እዚህ ጋር ያስቀምጣል ማለት ነው። ለምሳሌ sex ላይ ነው ያለው። የ variable ኡ name sex ነው። Label ኡ sex of respondent ነው። Type ኡ ምን ይመስላል፣ missing value አለው ወይ፣ measurement፣ እያንዳንዳቸው እነዚህ ነገሮች እዚህ ጋር መጥተው ይጠብቁኛል ማለት ነው። በነገራችን ላይ እዚህ ጋር edit ማድረግ አይቻልም። View ለማድረግ ብቻ ነው። ምን ምን information ኦች አሉ፣ variable ኦቹ ምን ይመስላሉ የሚለውን ለማየት ብቻ የሚጠቅም ነው ማለት ነው። በመቀጠል የምናገኘው እዚህ ጋር run descriptive statistics የሚል አለ። Analyze ብላችሁ ከዛ descriptive statistics ብላችሁ descriptive ብላችሁ የምታገኙትን step እዚህ ጋር በቀላሉ ታገኛላችሁ ማለት ነው። ለምሳሌ አንድ select አድርጌ ለምሳሌ የ education ሁኔታን Select አድርጌ variable ኡን run descriptive statistics የሚለው ላይ click አደረግኩኝ። በዚህ መልኩ run ያደርግልኛል ማለት ነው። በመቀጠል የምናገኘው እዚህ ጋር አልበራም find የሚል አለ። ያልበራበት ምክንያት ደግሞ እንደዚህ select ስላላደረግኩ ነው። አሁን በርቷል ማለት ነው። እዚህ ላይ find የሚለው ላይ click አድርጌ ልክ Excel ላይ የሆነን ነገር document ውስጥ ያለውን ነገር search አድርጋችሁ እንደምታገኙት Microsoft Word ላይም እንዳለው find አድርጋችሁ ማግኘት ትችላላችሁ ማለት ነው። So find የሚለው ላይ click ካደረግኩኝ ለምሳሌ like forest የሚለውን ቃል ለምሳሌ search አድርጌ ማግኘት ብፈልግ forest ብዬ search ማድረግ እችላለሁ ማለት ነው። Then find የሚለው ላይ click ካደረግኩኝ እዚህ ጋም forest የሚል አለ ማለት ነው። ለምሳሌ እንደዚህ አስፍቼ ባሳያችሁ እዚህ ጋር forest የሚል ይታያል። ወደ ቀጣይ ከፈለኩ find next እያልኩኝ ቀጣይ forest የሚል ያለበትን ሁሉ search እያደረገ ያሳየኛል ማለት ነው። ከዚህ በተጨማሪም replace የሚል ነገር አለው። ልክ Excel ላይ እንደምናደርገው or Word ላይ እንደምናደርገው የሆነን ቃል በሌላ መተካት እንችላለን ማለት ነው። So replace ብለን ለምሳሌ forest የሚለውን fruit በሚለው መተካት እንችላለን ማለት ነው። Then replace all ካልኩኝ እዚህ ጋር እንደምታዩት forest importance ሲል የነበረው fruit importance ይላል ማለት ነው። So በዚህ መልኩ replace ማድረግ ይቻላል። ሌላኛው እዚህ ጋር የምታገኙት split file የሚል አለ። Data ውን በሁለት ወይም በሶስት በፈለግነው group ከፍለን analyze እንዲያደርግልን ማዘዝ እንችላለን ማለት ነው። ለምሳሌ እዚህ ጋር click ካደረግኩኝ default ኡ ምንድን ነው የሚለው analyze all cases, do not create groups የሚል ላይ ነው ያለው። So compare groups የሚለው ላይ click ካደረግኩኝ ለምሳሌ group ኡን በሁለት በሶስት ከፍዬ ማየት እችላለሁ ማለት ነው። ለምሳሌ ጾታን ተጠቅሜ group እያደረገ analyze እንዲያደርግልኝ ከጠየቅኩኝ በዚህ data ላይ የሚሰራው ማንኛውም analysis በሴትና በወንድ ተለይቶ ነው የሚቀመጠው ማለት ነው። So okay ካልኩኝ ለምሳሌ እዚህ ጋር case ኡን group አድርጎታል በ sex። እሱን information confirmation ነው ምልክልኝ። Descriptive statistics run አድርጌ ላሳያችሁ። ለምሳሌ የ education ሁኔታ ነበረ። Then run descriptive analysis ካልኩኝ ወንዶች፣ ሴቶች ብሎ ለብቻ ለብቻ ይሰራላችኋል ማለት ነው። እዚህ ጋር እንደምታዩት split ያደረጋችሁትን ወደኋላ ለመመለስ ከፈለጋችሁ ራሱ ላይ click ታደርጉና analyze all cases የሚለው ላይ click አድርጋችሁ okay ትላላችሁ ማለት ነው። Finally split ኡ እንደተዘጋ እዚህ ጋር ያሳያል ማለት ነው። በመቀጠል እዚህ ጋር የምታገኙት select cases የሚል ነው። የሆነ case መርጠን ብቻ analyze ማድረግ እንችላለን ማለት ነው። እዚህ ጋር click ስታደርጉ ለምሳሌ all case ኦች ናቸው የተመረጡት፣ by default ሁሉንም case ወስዶ analyze ያደርጋል። If condition የሚለው ላይ click አድርጌ if condition is satisfied then if የሚለው ላይ click ካደረግኩኝ condition ማስገቢያ ያመጣልኛል። ከዛ ለምሳሌ sex የሚለውን እንደዚህ ያስገባለው። ሴቶች ከሆኑ ብቻ ስራልኝ ካልኩኝ ለምሳሌ sex is equal to 2 ማለት እችላለሁ። በእኔ case አንድ ወንድ ሁለት ደግሞ ሴት ስለሆነ ማለት ነው። Then continue እላለሁ ማለት ነው። እንደገና ደግሞ okay እላለሁ። እዚህ ጋር confirmation ኑን ይልክልኛል። Then data ው ጋር ከሄድን ለምሳሌ እነዚህ ሁሉ ወንዶች ስለሆኑ የተሰረዙ ናቸው or active እንዳይሆኑ የተደረጉ ናቸው ማለት ነው። ስለዚህ የእነዚህን ብቻ ነው የሚሰራልኝ ማለት ነው። የትኛውንም አይነት analysis ባካሂድ የሚሰራው እሱም ብቻ ይሆናል ማለት ነው። ለምሳሌ ቅድም የመረጥኩትን education descriptive statistics ብሰራለት ሴቶቹን ብቻ ነው የምታገኙት ማለት ነው። እዚህ ጋር ወንዶች አይገቡም። Total ኣቸው እንደምታዩት 22 ብቻ ይላል ማለት ነው። By the way select cases የሚለውን ወደኋላ መመለስ ከፈለጋችሁ አሁንም እሱ ላይ click አድርጋችሁ all cases የሚለው ላይ click ታደርጉና okay ትላላችሁ። Filter ኡ በዚህ መልኩ ይዘጋል ማለት ነው። ሌላው እዚህ ጋር የምታገኙት ኮድ እና text የሚቀያየር ማለት ነው። እዚህ ጋር እንደምታዩት 1 2 0 ነው የምታገኙት። እያንዳንዳቸው ግን ኮድ ተደርገው በውስጣቸው ያለ ነገር አለ። ለምሳሌ variable view ላይ ካያችሁ አንድ ወንድ ነው፣ ሁለት ሴት ነው፣ እድሜ አንድ ማለት ከ15 እስከ 24 ነው እያለ እዚህ ጋር የተቀመጠው detail code አለ። ያን ኮድ ወደ text ም ወደ ቁጥርም እየቀያየረ የሚያሳየን ማለት ነው። ለምሳሌ እዚህ variable view ላይ ሆኜ እዚህ ጋር ያለው ነገር አይበራም። Then data view ላይ ተመልሼ ከሄድኩኝ ይበራል ማለት ነው። ምክንያቱም data የተሞላበት area ስለሆነ እሱ ላይ click በማደርግበት ጊዜ እንደዚህ በ text ያመጣልኛል። ራሱ ላይ click ካደረግኩ ወደ ቁጥር ይቀይረዋል። የ analysis ኣችን ላይ effect የሚያመጣ ባይሆንም ለእይታ ግን እንደፈለግን ማድረግ እንችላለን ማለት ነው። እዚህ ጋር የምታገኙት ደግሞ use variable sets የሚል አለ። እዚህ ጋር ያሉትን variable ኦች አሁን ሁሉንም variable አዲስም already create ያደረግኩትንም እንዲያሳይ ነው ያደረግኩት ማለት ነው። ለምሳሌ ከዚህ በፊት ያሉትን ተዋቸውና አዳዲሶቹን ብቻ አሳየኝ ወይም ባዶ ቦታዎችን ብቻ አሳየኝ ብዬ ካልኩኝ ለምሳሌ okay ካልኩት ይኸው ከዚህ በፊት የነበሩትን አታዩ፣ ባዶ area ዎችን ብቻ ያሳያል። እዚህ ጋር አዳዲስ create እያደረግኩ መሄድ እችላለሁ ማለት ነው። ነገር ግን ሁሉንም እንዲያሳየኝ ከፈለግኩም እንደገና click አድርጌ እዚህ ጋር እችኛዋንም select ማድረግ አለብኝ ማለት ነው። ለምሳሌ new variable የሚለውን እንደዚህ ቢዘጋውና okay ብል አዲስ variable create ማድረግ አልችልም። ለምሳሌ እዚህ ጋር ልምጣና create አድርጌ ላሳያችሁ። ABC የሚል variable create ለማድረግ ሲሞክር ዩ ካን ኖት አድ ኒው ቫሪያብል ይላል። ምክንያቱም already ዘግቼዋለሁ፣ አዲስ variable እንዳይቀበል ዘግቼዋለሁ ማለት ነው። So እሱን ካስተካከልኩኝ አዲስ variable create ማድረግ እችላለሁ ማለት ነው። እዚህ ጋር ያለው ደግሞ customize toolbar የሚል ነው። ቅድም መጨረሻ ላይ ያሳያችኋለሁ። ለራሳችሁ በሚመች ሁኔታ customize ማድረግ ትችላላችሁ ያልኳችሁ feature ይሄኛው ነው ማለት ነው። እዚህ ጋር click በማድረግ customize ማድረግ እንችላለን ማለት ነው። ለምሳሌ ይሄኛውን automatic recode የሚለውን እኔ customize አድርጌ ነው ያመጣሁት። የእናንተ SPSS window ላይ ይሄንን አታገኙትም ካልቀየራችሁት በስተቀር ማለት ነው። So እዚህ ጋር click ካደረጋችሁ፣ customize toolbars የሚለው ላይ click ካደረጋችሁ data editor ነው ተመርጦ ያለው። Then edit የሚለው ላይ click ማድረግ ትችላላችሁ ማለት ነው። እዚህ ላይ በዚህ መልኩ ያመጣላችኋል ማለት ነው። እነዚህን ቦታም shift ማድረግ ትችላላችሁ። እዚህ ጋር የሚታያቸው እያንዳንዳቸው እዚህ ጋር ነው ያሉት። Save የሚለውን ለምሳሌ drag አድርጌ ሌላ ቦታ መውሰድ እችላለሁ ማለት ነው። ለምሳሌ ከ redo በኋላ ማድረግ እችላለሁ። እዚህ ጋር ይመጣል ማለት ነው። Continue ካልኩኝ ይቀየራል ማለት ነው። በዛ መልክ ማስተካከል ይቻላል። እዚህ ላይ ተጨማሪ ለመጨመር ከፈለግኩኝ ለምሳሌ category አለ፣ file፣ ከ editing ነው የምትፈልገው፣ ከ view ነው የምትፈልገው፣ ከምንድን ነው የምትፈልገው የሚለውን እዚህ ጋር ያመጣልኛል ማለት ነው። ለምሳሌ analyze የሚለው ላይ click ካደረግኩኝ ከ analyze ላይ ደግሞ compare means የሚለውን ለምሳሌ select ካደረግኩኝ እንደዚህ ተሸክሜ ወደዚህ አወርዳለሁ ማለት ነው። እዚህ ጋር ካደረግኩኝ then continue እላለሁ፣ then okay እላለሁ ማለት ነው። እዚህ ጋር እንደምታዩት አንድ ተጨመረልኝ ማለት ነው። ከነዚህ ማትፈልጓቸው ካሉ፣ ለምሳሌ print የሚለውን ማትፈልጉት or ማትጠቀሙት ከሆነ ቦታውን እንዲለቅ ከፈለጋችሁ ከዚህ አውጥታችሁ ሪሙቭ ማድረግ ትችላላችሁ ማለት ነው።
ይህን ቪዲዮ ከወደዳችሁት like ማድረግ እና ለብዙዎች እንዲደርስ share ማድረግ እንዳትረሱ። ስለ research methodology እና ስለ SPSS ተጨማሪ content ኦችን ስሰራ ወደ እናንተ ፈጥነው እንዲደርሱ የ YouTube channel ኤን subscribe እንድታደርጉ ጠይቃችኋለሁ። መልካም ቆይታ በያላችሁበት።